ሰላም ሰላም ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችንን ጀምረናል። አሁንም ባልደረባዬ ዳኒ ከኔ ጋር ይገኛል። አሁን ደግሞ ከተመልካች ለሚመጡ ጥያቄዎች ምላሽ እንሰጣለን። ከዛ በፊት ግን ለመግቢያ የሚሆን አንድ ጉዳይ እናንሳ እስቲ።
በጣም አሪፍ።
በከተማችን የተለያዩ ቦታዎች ላይ ገልባጭ ተሽከርካሪዎች ድንጋይ ከመጠን በላይ እየጫኑ ሌሎች አሽከርካሪዎች እየተሳቀቁ ሲንቀሳቀሱ ተመልክተህ አስተውለህ ታውቃለህ?
ብዙ ጊዜ እንደምታየው በከተማችን ላይ የኮንስትራክሽን ተሽከርካሪዎች የተለያዩ ድንጋዮችን እና አንዳንድ ፌሮ ነገሮችን በመጫን ከተሽከርካሪው አንዳንዴ ከመጫን ከሚፈቀድበትም በላይ አድርገው ጭነው ሲንቀሳቀሱ ታያለህ። እና እኔ ያው ከኋላቸው መከተል ለማንም ሰውም አልመክርም። Normally ም እኔ ከባድ መኪና ምንም ሳይጭንም ከኋላ መከተል ራሱ አንዳንዴ በተለይ ዳገት ላይ ያሳስበኛል እና ስትራፕ ሊያደርግ ይችላል ምናምን ብዬ አስባለሁ። እና ይሄ ደግሞ አሁን ደግሞ ያልከው ደግሞ በጣም አደገኛ ሁኔታ ውስጥ ነው።
አዎ፣ ዳገት ላይ እንዳልከው ከስር ተሽከርካሪዎች እየተከተሉ በጣም ድንጋዩ በሚወድቅበት ሁኔታ ሲንቀሳቀስ ታያለህ። Curve ላይ ሲዞርም ሊወድቅ ይችላል። ድንጋዩን የሚያግደው ነገር የለም። ቁልቁለት ላይም ሲወርድ ድንጋዩ ሊወድቅ ይችላል። አንድ ወቅት ላይ እንደውም እንደዚህ ተሽከርካሪ የሚከተሉ ሰዎች ድንጋይ ወድቆባቸው ሕይወታቸው እንዳለፈ የሰማሁበት አጋጣሚ ነበርና ብዙ ጊዜ እንደዚህ አይነት ተሽከርካሪዎች ከመጠን በላይ ጭነው ሲሄዱ ለምንድን ነው ተሽከርካሪውን በማስቆም ቁጥጥር የማይደረገው የሚል ነገር ይመጣብኛል።
እውነት ነው። ምንድነው የሆነ እንደውም ከፖርታታ በላይ ነው የሚባለው፣ እንዲህ አይነት ቃል አላቸው። ከሚባለው በላይ ጭነው በሚያሽከረክሩበት ጊዜ ከተፈቀደለት መጠን በላይ ጭነህ ስታሽከረክር ሁልጊዜ ለአደጋ ነው የምትጋለጠው። ምክንያቱም እንዳልከው ተሽከርካሪው አንደኛ መጫን የሚችለው አቅምም ያ የተፈቀደለት ነው። ሁለተኛ ደግሞ የመጫኛውም square ኡ ላይ ማስቀመጥ የሚችልበትን መጠን በላይ ላይ በምትጭንበት ጊዜ ተሽከርካሪው ሊቆጣጠረው አይችልም። እርስ በርስ ነው ድንጋዮቹ ተያይዘው የሚቆዩት። እንዳልከው ወይ ዳገት ላይ ሲወጣ ሊወድቅ ይችላል። የትራፊክ ፖሊሶቻችን አስቁመው መቅጣት ሊኖርባቸው ይገባል ማለት ነው።
እንደውም አሸዋ ሁሉ ሲጫን በሸራ መሸፈን አለበት ነው የሚለው ሕጉ። ድንጋይ ግን ከዛ አሸዋ በላይ ሆኖ ሸራ አርገ ድንጋይ አትሸፍንም መቼም።
እውነት ነው። በምንም ልታስረውም አትችልም እንጂ አሁን አንዳንድ ጊዜ ኮንቴነር በ lowbed ላይ ተጭኖ ሲሄድ ኮንቴነሩን በማሰሪያ ታስረዋል። ሰፈር ውስጥ ራሱ እንደዚህ የተደረደሩ ድንጋዮች አንዷ ስትነሳ ሌሎቹ ቶሎ ቶሎ የመነሳት አቅማቸው ይፈጥናል ማለት ነው። ስለዚህ ከዛች ውስጥ የተጠባበቁት አንዷ ከሳተች ሌሎቹ በሙሉ የመውረድ አቅማቸው ስለሚፈጥን አደጋው ከፍተኛና አስጊ ነው የሚሆነው።
አስፓልት ላይ የደነበረ በሬ ሲመጣ ተሽከርካሪውም ይሸሻል፣ ሰውም ይሸሻል። ምክንያቱም ይዋጋል። ድንጋይ ግን ይወድቃል ብለህ አለመገመት ራሱ በጣም ይገርመኛል። እና እንደዚህ አይነት ድንጋይ አደጋ እንደማያደርስ ተማምነህ መከተል፣ ቁጥጥር አለማድረግ በጣም የሚገርም ነገር ነውና ይህን እንደ መግቢያ ያመጣ ነው ደግሞ ይታሰብበት ለማለት ነው።
ከአደጋ ራሳችንን እንጠብቅ።
ወደ መጀመሪያው ጥያቄያችን ስናልፍ ኒሳን V8 የ2018 የሆነ ተሽከርካሪን የምናገኘው ሲራክ የተባለ ተመልካች ነው ከዚሁ ከአዲስ አበባ ጥያቄውን የላከልን። ምንድን ነው ያጋጠመው? የዝናብ መጥረጊያ ውሃው ከኮዳ ውስጥ አለቀ። Dashboard ኡ ላይ ደግሞ ውሃው ማለቁን የሚገልጽ ምልክት አስቀመጠልኝ። ውሃ ልጨምርበት ስል የራሱ የሚሸጥ ውሃ አለ አሉኝ ሰዎች። እኔ የማውቀው ደግሞ የራዲያተር ውሃ ወይም coolant እንጂ የዝናብ መጥረጊያ ውሃ እንደሚሸጥ አይደለም። የሚሸጥ ውሃ አለ ወይ ለራዲያተር እንደሚሸጠው ነው ጥያቄው።
አዎ፣ የራዲያተር ውሃ እንደሚሸጠው ሁሉ የመስታወት ማጽጃ ውሃ ታሽጎ የሚሸጥ በ car decor ቤቶች ውስጥ ይገኛል። ከዛ አካባቢ ላይ መግዛት ይቻላል ማለት ነው።
የዚህ ውሃ ጠቀሜታው ምንድን ነው? ከ normal ኡ ውሃ በምን ይለያል?
አዎ፣ እንግዲህ ይሄ ለመስታወት ማጽጃ ተብሎ የሚዘጋጀው ውሃ የራሱ የሆነ ሳሙናነት ያለው፣ ውስጡ ያን አይነት ንጥረ ነገር ያለው፣ ለማጽዳት መስታወቱ ላይ ይሄ dot dot የሚሰሩ ነገሮች እንዳይሰሩ ያደርጋል። መስታወቱም ደግሞ በጥሩ ሁኔታ clean ሆኖ እንዲያሳይ ያደርጋል። እና ይህን ትክክለኛ ነገር ሁል ጊዜ ስትጠቀም እንዲህ አይነት አምራች company ዎች የሰሩት ብዙ ጊዜ ያ ነገር side effect ኡ ምንም አይነት ችግር እንዳያደርግ መስታወቱ ላይ በትክክል የዝናብ መጥረጊያ መስታወት ማጽጃችንንም እንዳይበላ እንዲያደርግ ሁሉ ተደርጎ የታስቦ የተሰራ ስለሆነ ያንን መጠቀም ተገቢ ነው ብዬ ነው የማስበው።
Soft የሆነ ሳሙና ነው። ልስላሴው ደግሞ እንደጠቀስከው የዝናብ መጥረጊያውን ይሄ ጎሚኒውን እንዳይበላው ጠጠሮች ምናምን ካሉም እንዲንሸራተት ይረዳልና ለእንደዚህ አይነት ዘመናዊ ተሽከርካሪዎች እንዳልከው ከ decor ቤት ገዝቶ መጠቀም ይቻላል። ነገር ግን decor ቤት የምንገዛቸው እቃዎችስ ምን አይነት ናቸው? ለምሳሌ coolant ን ስንወስድ አንዳንድ ጊዜ ቀለም ብቻ ተጨምሮበት ውሃ ውስጥ ተበጥብጦ coolant ተብሎ የመሸጥ ነገርም ስላለ ማለት ነው።
Decor ቤቶቻችን ኃላፊነታቸው ያው ለዚህ የሚገባውን ኃላፊነት እቃዎችን በማምጣት መሸጥ ነው ያለባቸው። ምክንያቱም አሁን ብዙ ጊዜ ያው ተመራጭ የሆኑ decor ቤቶችን ስም ያላቸው decor ቤቶች ላይ በመሄድ፣ ሊያስረዱ የሚችሉ decor ቤቶች በመሄድ ይህንን መጠቀም፣ ያልሆነ እቃዎችን ያልሆነ ኬሚካሎችን አምጥተው ጨምረው ቀላቅለው የሚሸጡ ከሆነ የስነ ምግባር ችግር ስለሆነ የሚያመጣው ችግር ከፍተኛ ስለሆነ፣ ትንሽ የሚባለው መስታወቱ ያው የግንባር መስታወት ዋጋው ውድ ነው። በተበላሸ ቁጥር እሱን ለማጽዳት የሚወጣበት ገንዘብና እንዲሁም ደግሞ ካልሆነ ወደ ቅያሬ ቢኬድ የሚወጣበት ገንዘብ ከፍተኛ ስለሆነ ተገቢውን እቃ በ reasonable ዋጋ አምጥተው ቢሸጡልን፣ ሰውም እየለመደ ሲመጣ ሁሉም ሰው ዝም ብሎ አሁን ውሃ ከመጨመር ይልቅ ይሄንን በመጠቀም ሌሎችም ተሽከርካሪዎች የመልመድ ሁኔታ ስለሚመጣ ሰው እንዲለምድ ትክክለኛውን ኬሚካል እና ሰው ጥቅሙንም አውቆ እንዲገዛ ለማድረግ original የሆኑ ነገሮችን በዛ ስፍራ ውስጥ በመሸጥ ተጠቃሚው እንደ ልብ እንዲጠቀም ማድረግ መቻል አለባቸው።
ወደሚቀጥለው ጥያቄያችን ስናልፍ ተሽከርካሪው ቶዮታ ፕሪቪያ የ1994 ነው። ምንድን ነው ያጋጠማቸው? ለመጀመሪያ ጊዜ ሞተሩን አስወርጄ በ original እቃ አሳደስኩት። ታድሶ መጠቀም ከጀመርኩ በኋላ ግን ነዳጅ ያቆራርጥብኛል። Fuel pump ቀይሬያለሁ፣ fuel filter ቀይሬያለሁ። አንዳንድ ጊዜ እንደውም ተሽከርካሪው እየሄደ ሞተር የመጥፋት ችግር ሁሉ ያጋጥመኛል። ችግሩ ምንድን ነው ትላላችሁ ነው ያለው።
አንድ ተሽከርካሪ ለምንድን ነው ሞተሩ የሚጠፋው? ምን ሲጎለው ነው የሚጠፋው? እንቅንቅስ የሚያደርገው ምን ሲጎለው ነው የሚለው ማየት ያስፈልጋል። ለምሳሌ አንድ ተሽከርካሪ የአየር እጥረት ሲኖር idle ኡ ሊጠፋ ይችላል። Engine ኑ መጥፋት ሊያጋጥመው ይችላል። Exhaust manifold ኣችን ላይ ችግር ደግሞ ሲኖር እንቅንቅ የሚለውን part ሊያመጣ ይችላል። የ spark plug wire ኣችንም ደግሞ እንደዚህ እነ ፕሪቪያ ላይ ደግሞ በጣም አስቸጋሪ ነው። Spark plug wire ኣቸው ይሄ high tension cable የምንላቸው እነዛ ኬብሎቹ የካንዴላ ክሮቹ ተበላሽተው ከሆነ፣ ለምሳሌ ወደ ውስጥ እሳት የሚሰርቁ ከሆነ ተሽከርካሪው በሚነዳበት ጊዜ ውስጥ ንቅ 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 ሊያደርጉ ይችላል። ምክንያቱም እሳቱን ወደ ጎንና ወደ ጎን ይሰርቃል እና ይህንን ለመለየት ያው ማታ ላይ ተሽከርካሪውን ምንም ነገር መብራት በሌለበት ተሽከርካሪውን አስነስተህ እየሰራ ጨለማ በሆነበት ሰዓት ላይ መብራት ማብራት አያስፈልግም። ተሽከርካሪው ሲሰራ እሳቱ የሚሰርቅበትን ታየዋለህ። እሳቱ ወደ ጎንና ወደ ጎን የሚሰርቅበት ቦታ ካለ ያ የሚሰርቀው ካንዴላ ቤት ችግር አለው ማለት ነው። ያንን በቀላሉ እንደዛ በመለየት ካንዴላ ክሯን በመቀየር እንቅንቅ የሚለውን ችግር ማጥፋት ይቻላል። የሚጠፋውን ደግሞ ለምሳሌ air valve፣ idle control valve፣ ይሄ የአየር ላይ የ throttle ኣችን ላይ ያለ አየሩን የሚከፍትና የሚዘጋ minimum የሚያስተካክልልን አንድ idle control የሚባል part አለ። እሱ stuck ሲያደርግ ውስጡ rust ሲይዘው እነዚህ አይነት ነገሮች ሊከሰቱ ይችላሉ። ስለዚህ ያንን በ contact cleaner ኦች አውጥቶ በማጽዳት ተመልሶ መጠቀም ይቻላል። Air የሚሰርቅበት intake manifold አካባቢ air የሰረቀ gasket ኦቹ በትክክል ያልታሰሩ ካሉ እነሱን check ማድረግ ያስፈልጋል። ሁለተኛ ደግሞ fuel pump ኡ ራሱ ሲቀየር fuel pump ኧን ብቻ ከሆነ የቀየሩት የ fuel pump ኡ ላይ line ኑ የሚተላለፍበት ላይ ትንሽ የ O-ring አለች፣ pressure ሯን leak እንዳታደርግ የምታደርግ ማለት ነው። Output ኡ ላይ ይዛ እንድታደርግ hold አድርጋ እንድታደርግ የምታደርጋለች። ያቺን በሚቀይሩበት ጊዜ ላይ ያቺ O-ring በትክክል ካልገባች፣ ለምሳሌ በአንድ በኩል አፈንግጣ ከሆነ ያለችው pressure በዛ ጋር drop ስለሚያደርግ ተሽከርካሪው የሚፈለገውን ያህል fuel pump pump ስለማያደርግለት ወደ engine ኑ ስለማይደርስ ንቅንቅም ሊያደርግ ይችላል። ተሽከርካሪውም እየሄደ ሊጠፋ ይችላል። ስለዚህ ፓምፑ መቀየራችን ብቻ ሳይሆን ፓምፑ properly ተቀይሮ ከተቀየረ በኋላ housing ኡ ላይ ሆኖ pressure ኡ በትክክል ያወጣል የሚለው መታየት ያስፈልጋል። ከዛ ደግሞ የ fuel line ኣችን ላይ ደግሞ regulator አለ፣ fuel regulator የምንለው። ያ fuel regulator hold አድርጎ ይዛ ነው fuel ኡን በአስፈላጊ ሁኔታ የሚለው እሱም መታየት ያስፈልጋል። ስለዚህ እነዚህ ነገሮችን ማየት ያስፈልጋል ማለት ነው።
ሞተር ካደሱ ደግሞ በዛው የ fuel tank ኡ ወርዶ ቢጸዳም ቆሻሻ ውስጡ ሊኖር ስለሚችል እሱ ቢጸዳ፣ መስመሩ ቢጸዳ ደግሞ መቆራረጥም አንዱ ችግር ከዚህ ስለሚከሰት።
እውነት ነው። ብዙ ጊዜ በተለይ ነዳጃችንን empty እስኪሆን እየተጠቀመን የምንጠቀም አይነት ሰዎች በተለይ ከሆንን ሁልጊዜ ታንከራችን ውስጥ ቆሻሻ የሚዘቅጥ ነገሮች ስለሚኖሩ እነዛ ነገሮች ተመልሰው የተቀየረውንም fuel pump strainer ኡን ስለሚዘጉት ይህ ችግር ስለሚመጣ fuel pump ሞተርን overhaul አድርገን ፓምፕ ምናምን ቀይረን ከሆነ ታንከሩን አውጥተን አጥበነው በትክክለኛው መንገድ ብንቀይረው መንገዶቹ ሁሉ ምቹ ይሆናሉ ማለት ነው።
ቀጣዩ ጥያቄያችን ሱዙኪ ኤቭሪ የተባለችውን የ2012 ሞዴል ነው የሚያሳየን። ምንድነው ተሽከርካሪው ያጋጠማት ችግር? ጧት ጧት ሞተሯ ሲነሳ ታጨሳለች። እያሽከረከርኳትም አልፎ አልፎ ጭስ የመምጣት ነገር አለ። ሞተሩም በሚኒሞ ሲሰራ የመንቀጥቀጥ ችግር አለበት። የምን ችግር?
እንግዲህ ሱዙኪ ኤቭሪ ሶስት ሲሊንደሮች ናቸው ብዙ ወደ ሀገራችን የገቡት፣ ግን ተጨማሪ turbo charger አላቸው ኤቭሪ። ስለዚህ ብዙ ጊዜ ይሄ ጧት ጧት ላይ ጭስ የምናይ ከሆነ፣ እየሰራም ተሽከርካሪው ነጭ ጭስ የሚመስል የሚያወጣ ከሆነ ተሽከርካሪው የ turbo charger ኡም ሊሆን ይችላል። ስለዚህ ቀላሉ መጀመሪያ turbo charger ኡ ትክክል መሆኑን ማየት ያስፈልጋል ማለት ነው። ከዛ ካለፈ ግን ለምሳሌ valve seal ተበልቶ ከሆነ፣ ደርቆ ከሆነ የ valve seal ኣችን exhaust የሚያደርገው ዘይት ሊወጣ ስለሚችል በ exhaust ኡ ያኔ ያ ጭስ ሙቀት ሲያገኝ በተለይ ጭስ ይዞ ሊወጣ ይችላል እና ስለዚህ ከሲሊንደር በላይ ያለው part ወርዶ መታየት ሊኖርበት ይችላል። ቫልቡ በትክክል መታሸት ይኖርበታል። ከዛ seal ኡን በመቀየር ችግራችንን መቅረፍ የሚቻልበት መንገድ አለ። ከመንቀጥቀጡ ጋር ተያይዞ ሶስት ሲሊንደር በመሆኗ ተሽከርካሪው ላይ ያሉት spark plug ኦች በትክክል አለመስራት፣ injector ኦቹ ደግሞ የሚለቅ injector፣ ለምሳሌ አሁን የሚለቅም injector ይህንን ችግር ሊያመጣ ይችላል፣ ጭስም ሊያመጣ ይችላል። ተሽከርካሪውም ትክክለኛ አረጫጨት ስለማይኖረው፣ ቤቱ ትክክለኛ burning ስለማይኖር ተሽከርካሪው ሊንቀጠቀጥ ይችላል እና እነዚህ ነገሮች መታየት ያስፈልጋል። የ engine support ኣችንን በትክክል፣ ለምሳሌ engine support ኡ በትክክል ካልያዘም ተሽከርካሪው የሚንቀጠቀጥበትም መንገድ ሊኖር ስለሚችል እያንዳንዱን ነገር ከትንሹ በመነሳት ወደ ከፍተኛው ነገር መሄድ ያስፈልጋል ማለት ነው።
የቀጣዩ ጠያቂያችንን ተሽከርካሪ ስናያት ዳኒ፣ ቶዮታ ተርስል የ1987 ሞዴል ነች። Four wheel drive የሆነችው። ምንድን ያጋጠማቸው? እየሄድኩኝ የሙቀት ሰዓቱ ከግማሽ በላይ ያልፋል። ባለሙያ ወስጄ ሳሳየው valve seal ና ቴስታታ gasket መቀየር አለብህ አለኝ። እኔ ደግሞ አሁን ዝግጁ አይደለሁም፣ አቅም የለኝም እና ውስጡ የሚከተት ኬሚካል አለ ብለውኛል እና እንደዚህ አይነት ነገር ብጠቀም ችግሩ ይወገዳል ወይ ብለዋል። ሙቀት በእንደዚህ ይወገዳል?
እንግዲህ ተሽከርካሪ ሙቀት ነው ያጋጠመው። ስለዚህ ሙቀቱ cylinder head ኡና valve seal ኡ መቀየር እንዳለበት ባለሙያ ገልጾላቸዋል። ስለዚህ የሙቀት ችግሩ መንገዱ ችግሩ ከየት እንደመጣ already ባለሙያው ስላወቀው ግን ይሄ ተጨማሪ ኬሚካል በመጨመር ችግሩን solve አድርጋለሁ ነው። እኛ እንደ ባለሙያ cylinder head ላይ የሚያክልን ችግር ሊያመጣ የሚችል ሙቀትን በተመለከተ እንዲህ አይነት ኬሚካል በመጨመር ችግሮችን ይቀረፋል ብለንም አንመክርም። ስለዚህ cylinder head ኡ ችግር ካለበት ወርዶ head ኡ reface ተደርጎ valve gasket ኡ መቀየር ነው። Gasket ኡን ስትቀይር በዛው ስለምታወርደው በሙቀት ጊዜ valve seal ኦቹ ይጎዳሉ ተብሎ ስላሰበ ነው መካኒኩ valve seal ተጨማሪ እየጠየቃቸው። Valve seal ኡም በዛው ቫልቮን አሸት አድርጎ valve seal ኡ ቢቀየር ተሽከርካሪ ጥሩ performance ሊኖራት ስለሚችል በትንሽ ነገር ያችን ቴስታታ ጓርኒሲዮንና valve seal በመቀየር ችግሯን መቅረፍ ከብዙ ወጪዎች ያድነናል። ምክንያቱም እንዲህ አይነት ሙከራዎች በምናደርግ ጊዜ እየተጎዳ ሄድና cylinder head ኡም crack የማድረግና ጭራሹኑ cylinder head ኡ መቀየር እስከሚችልበት ደረጃ ድረስ ሊደርስ ስለሚችል አደጋው ከከፋ ሳይሆን በፊት በትንሹ በዚህ ፕሮግራም አድርጎ፣ ካልሆነ ተሽከርካሪውን አቁሞ ፕሮግራም በሚሆኑበት ጊዜ overhaul አድርገው ችግራቸውን መቅረፍ ነው እንጂ ኬሚካል በመጨመር ችግራቸውን ለመቅረፍ ማሰብ ተገቢ አይደለም።
በርካታ አውቶሞቲቫዊ ጉዳዮችን እያነሳሳ ከእናንተ ከተመልካቾቹ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዶ ይህንን ይመስል ነበር። ተመልካቾች፣ ከኛ ጋር ስለነበራችሁ እናመሰግናለን። ይህንን ፕሮግራም በቴሌቪዥን መከታተል ላልቻላችሁ በዩቲዩብ አርትስ ቲቪ ወርልድ ካሪቡ አውቶ ብላችሁ በመግባት ልትከታተሉ ትችላላችሁ። ሳምንት በሌሎች ዝግጅቶች ተመልሰን እንገናኛለን። እስከዚያው ሰላም።